በዜና አበው አንድ ሰው 40 ዓመት በገዳም ተጋድሎ ሲጸልይ ሲጾም ከቆየ በኋላ እግዚአብሔር ተገለጠለትና እንደ ስራ ልስጥ ወይስ እንደ ቸርነቴ ብሎ ጠየቀው። ሲጠይቀው አይ ቸርነትን እንኳን እዛ ዓለም ላይ ላሉት አድርግላቸዋል፣ ያድርግልን ለሁላችን። እኔ 40 ዓመት ለፍቻለሁ፣ ስለዚህ እንደምን ስጠኝ ነው አለ። አዎ እግዚአብሔር ረድኤቱን አነሳ። 40 ዓመት ሲኖር ይገርማቸዋል። በአንዲት በዓት ጠባብ ዋሻ ውስጥ ጸንቶ እየጾመ እየጸለየ ቅጠል እየበላ መራራ ቅጠሉን አጣፍጦለት እግዚአብሔር ነበር ይኖረው ለ40 ዓመት። ልክ አሁን ረድኤተ እግዚአብሔር ሲነሳው ጠበበው ቤቱ። እኔ እዚህ ውስጥ ነው እንዴ እስካሁን የቆየሁት አለ። አንድ ቦታም ለመጽናት የማን ቸርነት ያስፈልጋል? ጀምሮ ወኩሉ ዘገብረ ይፈጽም፣ የጀመረውን ይፈጽማል። ረድኤተ እግዚአብሔር ካለው ነው ሰው። እግዚአብሔር ካንተ ጋር ካልሆነ ጀምረህ አትጨርስ። ስለዚህ አንቀዠቀዠው። ጸባ ፍልሰት ይባላል። አንድ ቦታ አለመቀመጥ መንቀልቀል ማለት ነው። ስለዚህ ውጣ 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 የሚል ስሜት ተሰማው። ብር ብሎ ወጣ። ቅጠሉን ሲቀምሰው ይህንን ነው እንደምበለዋል። ያጣፈጠለት እግዚአብሔር ነበር። ከዛ ወደ አንድ ከተማ ሄደ፣ እየዞረ መለመን ጀመረ፣ ርቦት ማለት ነው። እና ለምነንም እንዲሰጠን የሚያራራልን ማን ነው? እግዚአብሔር። አልፈልግም ብሏል። ዞሮ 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 እስኪደክመው ለመነ። መጨረሻ አንዲት ሴት ጋር ሄደና እባክሽ ብሎ ሲለምናት ከየት ነው የመጣኸው አለችው። ከገዳም 40 ዓመት ስጸልይ ቆይቼ አሁን ርቦኝ ወጣሁ አለ። ስንት ዓመት ቆይቶ? እግዚአብሔር ያሳያቸው። 40 ዓመት ቆይቼ ርቦኝ ወጣሁ። 40 ዓመት ጸለይክ አለችው። አዎ። በል እንጀራ እሰጥሃለሁ፣ አንድ እንጀራ ስሰጥህ የ20 ዓመት ጸሎት ለእኔ ይሁን አለችው። አስወደደችው አይደል? እንጀራው አንድ እንጀራ በስንት ዓመት? በ20 ዓመት ይሁንልኝ አለ። ይሁንልኝ አለ ማለት ይሆናል ማለት። ኤሳው ብኩርናውን እኮ የሸጠው አውልቆ አልብሶት አይደለም፣ አፉ ሲናገር ይወሰድበታል። ይሁንልኝ አለ። የ20 ዓመት ተጋድሎውን ወሰደችው ማለት ነው። ከዛ በልቶ ለመጠገብም የማን ቸርነት ያስፈልጋል? ከአንድ እንጀራ በላይ የሚበላ ይጸልይ። በነገራችን በእርግጥ አሁን እንጀራ እንኳን ሁለትም ይበላል፣ ችግር የለው፣ አይዟችሁ። ግን በልቶ ለመጥገብ ራሱ አቡነ አረጋዊ ይገርማቸዋል። ደብረ ዳሞን ገዳም የመረጡበት መንገድ በጣም ይገርማል። ወደ አንድ ተራራ ላይ ወጡና ትንሽ እያለች የሚበሏት ምግብ እሷን ጨርሰው ከበሉ አይ ይሄ ቦታ ረድኤተ እግዚአብሔር የለውም ብለው ጥለው ይሄዳሉ። ሌላ ቦታ ሄደው ትንሽ ሲበሉ አሁን ከበሉ ብዙ አይ ቦታው ረድኤት የለውም። ያቺ ቦታ ግን ጥቂት እንደበሉ ጠገቡ። የማን ቸርነት አለበት? የእግዚአብሔር። እንግዲህ እኛ ሀገሩ ሁሉ ቸርነት የለውም ማለት ነው። አበላላችን ይህንን የሚያሳየው አይደል? ተመልከቱ። ይህ ሰውዬ በልቶ ባሰበት። አንድ እንጀራ ጨምር ያለ። አንድ እንጀራ ደግሞ ስንት ነው የሚሸጠው? 20 ዓመት ሸጠ ገዛ ማለት ነው። እንግዲህ 80 ቢል አንድ አራት እንጀራ ይበላ ነበር። ከዛ በኋላ ራበው። ይህን ጊዜ እግዚአብሔር ተገለጠና አንተ ሰውዬ እንደ ስራ ልስጥ ወይስ እንደ ቸርነት ያለ? ኧረ ጌታ ወይ እንደ ቸርነት ስጠኝ፣ የኔ ስራማ ከሁለት እንጀራ አላለፈችም አለ። የፈለገ ብንጸልይ ብንጋደል የማን ቸርነት ያስፈልጋል? ቸርነቱን ለሁላችን ያብዛልን።